እግዚአብሔር ይብዛላችሁ። ውድና የተከበራችሁ ቤተሰቦች እንዴት ከረማችሁ? እንዴት አላችሁ? ደህና ናችሁ ወይ ቤተሰቦቼ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በቅድሚያ ስለምትሰጡኝ መልካም ፍቅር፣ ስለምታበረታቱኝ፣ ስለምታደርጉልኝ መልካም ነገር ሁሉ በእውነት እጅግ በጣም ከልብ አድርጌ አመሰግናችኋለሁ። ግን ቪዲዮ ምንም እየታየ አይደለም፣ እይታ ዜሮ ነው ማለት ይቻላል። እንደምታውቁት እንደምታዩት ነው ያለው ነገር። ያው ነገን ተስፋ በማድረግ ነው ሁላችንም ተፍ ተፍ የምንለው እና እባካችሁ like እና share እያደረጋችሁ ቪዲዮአችንን እስከ መጨረሻው በማየት አበረታቱን ለማለት እወዳለሁኝ። የምታበረታቱንም እንዲሁም እያያችሁ ጥሩ መልካም ምኞታችሁን የምትገልጹ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በያላችሁበት ሰላማችሁ በክርስቶስ ኢየሱስ ብዝት ይበልልኝ። ሁላችሁም እህቶቼ፣ ወንድሞቼ፣ ወገኖቼ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ማለት ነው እና ዛሬ ደግሞ ቀለል ያለች ስጋ ወጥ እንሰራለን። ቀይ ስጋ ወጥ ማለት ነው። የሀገራችን ምግብ። አዎ እኛ ከሀገራችን ምግብ ንቅንቅ አንልም። በነገራችን ላይ ትዕዛዝ ነው ይሄ ምግብ ትዕዛዝ ነው። ትዕዛዝ ተቀብዬ መስራት ጀምሬያለሁ ትላላችሁ እና ዛሬ ቆንጆ ቀይ ወጥ እንሰራለን ማለት ነው። አሁን እንግዲህ ፀጉሬን እስር አደርጋለሁ፣ ራሴን አስተካክላለሁ፣ እጄን እታጠባለሁ። ከዛ በኋላ ወደ ስራው እንገባለን። አሁን እንግዲህ ወደ ስራችን እንገባለን guys። እንግዲህ ቤተሰቦች እዚህ ጋር መጥቻለሁኝ። እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ስጋ አለኝ፣ 1 ኪሎ ስጋ ነው። እዚህ ጋር በርበሬ አለኝ፣ እዚህ ጋር ደግሞ ኮሮሪማ፣ እዚህ ጋር እንደምታዩት ነጭ ሽንኩርት አለኝ። በርበሬ ብዙም የለኝም ጨርሼ ስለሆነ እዚህ ጋር ቲማቲም ሳልሳ ጨምርበታለሁ ማለት ነው። እቺ ትንሿን እዚህ ጋር አንድ ማጂ አለኝ ማለት ነው። እነዚህን ነው የምጠቀመው ማለት ነው። ውድ ቤተሰቦች ወደ ስራ አሁን ሽንኩርታችንን እንልጣለን። እኔ ግን ማለት ነው ቤተሰብ ለምንድን ነው ሁል ጊዜ የምሳሳተው? ሁል ጊዜ እሳሳታለሁኝ። አሁን ሳልሳ ማለት ማጂ አልኩኝ ማለት ነው። አዎ አንዳንድ ጊዜ ሰው ልጅ ከስህተቱ ይማራል። የእውነት ነው የምላችሁ። እኔ በጣም ነው የሚገርመኝ ሁሉም ቪዲዮ ላይ የሆነ ሳልሳሳት ያልሰራሁት ቪዲዮ የለም። ልክ ወይ edit በማደርግበት ሰዓት በማዳምጥበት ሰዓት ግርም ይለኛል ማለት ነው። የእውነቴን ነው የምላችሁ እና እንደኔ ግን የሚያጋጥማችሁ አላችሁ ወይስ እንዴት ነው? ውድ ቤተሰቦቼ ማሮቼ፣ እንግዲህ የሁላችሁ ሽንኩርት እየላጥኩ ነው። እንደዚህ እንደዚህ እያለን እንግዲህ እንደዚህ አድርጌ ከትፌዋለሁኝ guys ኦችዬ። አሁን እዚህ ጋር ብርቄ መፍጨት አለባት ማለት ነው። ብርቄ ብያታለሁ። ማሽን በነገራችን ላይ በጣም ነው የምወዳት። ለእኔ በቃ ያው እንደዚህ ፍጭት አድርጌዋለሁ ማለት ነው። ሽንኩርቱ ውሃ በሉት ውሃ አሁን እንደዚህ እጥደዋለሁ። ያው እንግዲህ ማሮቼ እንደዚህ ጥድ አድርጌዋለሁ። ሽንኩርት እስከሚበስል ደግሞ አንዳንድ ስራ እንሰራ። በዚሁ አጋጣሚ ዳቦ አብኩቼ ነበርና ዳቦ ኩፍ አለ በጣም ማለት ነው። ስለዚህ ምንድነው የማደርገው? በማንኪያ ነው እየመለስኩት ያለሁት። ዳቦ መጋግራለሁ ማለት ነው። ጎን ለጎን ማለት ነው። ግን ሞላ። አሁን ጠዋት ስለተቦካ አሁን ሽንኩርቴ በደንብ ከእጄ ላይ ሽታው እስከሚለቅ ድረስ ከዛ ሳየው ስጋው ትንሽ ተለቅ ተለቅ ያለ ነውና ቀነስ ቀነስ ማድረግ አለብኝ ማለት ነው። ያኔ ደቀቅ ማድረግ ማለት ነው። አያችሁት? ትንሽ አደቀዋለሁኝ ማለት ነው። ትልልቅ ትልልቅ እንዳይሆን ቢያንስ መጠነኛ መጠኑን የጠበቀ እንደዚህ እንግዲህ ከትፌዋለሁኝ ቤተሰቦቼ። አሁን አጥበዋለሁ። አሁን እንደዚህ ከትፌዋለሁኝ እጥብ አደርገዋለሁ ማለት ነው። መታጠብ አለበት ግዴታ። እንደዚህ እጥብ አድርጌዋለሁኝ። አሁን ትንሽ ጠፈፍ ይበል። እዚህ ጋር እንደዚህ መጥበሻ ለኩሳለሁ። ጮማውን ያው አልጋ ላይ መጥበሻው ስጋውን ለመጥበስ አስቤያለሁኝ ማለት ነው። ምክንያቱም ስጋው መጥበስ አለበት በጣም እንዲጣፍጥ። ማሮቼ ሳላሳያችሁ አባቴ ሙት እንዴት እንደደነገጥኩላችሁ ከሰስ ብሎ እንትኑ ሲወጣ ማለት ነው እሳቱ።
እንደዚህ ሳብ ሳብ ሳረገው የዛሬው ቀይ ወጥ ለየት ያለ ነው። በደንብ ነው ጥብስ ያደረኩት ማለት ነው። እንግዲህ ይሄንን ይመስላል ሽንኩርታችንም እንደዚህ ውሃውን ምጥጥ እያደረገ ነው ማለት ነው። እኔ ቲማቲም አልጠቀምም። ሳልሳውንም የምጠቀመው ያው በርበሬ ስለሌለኝ ነው። በእርግጥ አሁን እንደዚህ ውሃውን እየጨረሰ ነው። ትንሽ ውሃውን ምጥጥ ያድርገውና ስለሚቀረው ዘይት እንጨምራለን ማለት ነው። እንግዲህ ቤተሰብ ሽንኩርቱ እንደዚህ ብስል ብሎልናል። እንደምታዩት ውሃውንም ጭርስ አድርጓል። አሁን ዘይት ወደ መጨመሩ እንሄዳለን ማለት ነው። በስመ ስላሴ እንግዲህ ዘይት እንደዚህ እንጨምራለን። ዘይታችንን ከዛ በመቀጠል እንደዚህ በርበሬውን ሁሉንም እጨምረዋለሁ። እዚህ ጋር ቅድም እንዳልኳችሁ አንድ ማንኪያ ናት ቲማቲም ድልኋ ማለት ነው። እቺ ድልህ በጣም ቆንጆ ድልህ ናት በነገራችን ላይ ማለት ነው። ያው ለከረሩ ነው በእርግጥ እንጂ በርበሬ ብዛት ስለሌለው ለዛ ነው። እንግዲህ ይህንን ይመስላል። ገና እየታሸ ነው። አንዳንዱ ሽንኩርት አልደቀቀም በነገራችን ላይ። እንግዲህ እንደዚህ እየተንተከተከ በደንብ እየተቁላላ ነው ያለው። ይህንን ይመስላል። አሁን ስጋውን እንጨምራለን። የጥብስ ቀይ ወጥ አሁን እንግዲህ መጨረሻ እንገናኛለን።